ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ በወቅታዊ ጉዳዮቻችን በተለይ ትናንትና አንድ ያነሳነው ጉዳይ ነበረ ከትዝታው ጋር በተገናኘ የእሱን ጉዳይ የምንዳስስ የምንመለከተው ይሆናል። ከእሱም አልፎ ተርፎ ደግሞ እንግዲህ ፕሮቴስታንቶች በ quote and quote የጌታ ፍቅር ብለው የሚናገሩት ነገር ምንድን ነው የሚለውን ነገር እዛው ራሳቸው ፕሮቴስታንቶች ወንድሞች ጭምር ተቃውሞ እያስነሳ ያለው ነገር በተለይ ከክርስቶስ ጋር date መውጣት፣ ከኢየሱስ ጋር date አደረግን የሚሉ ልቅ የሆኑ ንግግሮችን እስቲ ሀሳቦቻቸውን የምናይ ነው የሚሆነው። ከዛ በተጨማሪ የተወሰነ ስለ ፌሚኒዝም እንቅስቃሴ ጥቂት ነገሮች ለማየት እንሞክራለን። እንደሌላ ጊዜ አናበዛውም። እሱን ወደ መጨረሻ አድርገነዋል። ምናልባት ግን እንደ መጀመሪያ የሆነን ዘንድ አንድ እንደ መግቢያ ይህን እንስማ።
በራሱ ክብር አይደለም። በመጽሐፈ ኢያሱ ምዕራፍ 7 ላይ ኢያሱ የሚባለው ነብይ እግዚአብሔር አካን ለሚባል በእስራኤል መካከል ኃጢአትን ሰርቶ መቅሰፍት ላመጣ አንድ ሰው ሲናገር ምን ይለዋል? ለእግዚአብሔር ክብርን ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ደግሞ ለእኔ ንገረኝ ይላል። ንስሐ ለእግዚአብሔር ክብርን የምንሰጥበት ራሳችንን ግን የምናዋርድበት ስርዓት ነው። ለእግዚአብሔር ክብርን ሰጥተን በእግዚአብሔር ፊት ኃጢአት በደል መስራታችንን አምነን ራሳችንን በእግዚአብሔር ፊት እናዋርዳለን፣ ዝቅ እናደርጋለን። በእግዚአብሔር ፊት ራሳችንን በማዋረዳችን ደግሞ ለእግዚአብሔር ክብርን እንሰጣለን። ለእግዚአብሔር ክብርን ለመስጠት ንስሐ ስንገባ ደግሞ ለእግዚአብሔር ክብርን ስጥ ለእርሱም ተናዘዝ ያደረግከውን ንገረኝ እንዳለ የምንነግረው ለካህኑ የምናዘው ግን ለእግዚአብሔር ነውና በካህኑ ፊት ለእግዚአብሔር ስንናዘዝ ለእግዚአብሔር ስንነግር ራሳችንን እያዋረድን ራሳችንን ዝቅ እያደረግን ለእግዚአብሔር ግን ክብርን እየሰጠን። ብዙዎቻችን ንስሐ መግባት የሚያስፈራን ራሳችንን ማዋረድ ስለምንፈራ ነው። እንዴት አድርጌ እናገራለሁ? እንዴት አድርጌ ኃጢአቴን አጋልጣለሁ? አባ እኮ ከኔ ይሄንን አይጠብቁም። አባ እኮ ያውቁኛል። እንደዚያ ነገር ለሳቸው መንገር ያሳፍራል። መክረውኛል፣ ተቆጥተውኛል። እንዴት አድርጌ ይሄንን ኃጢአቴንን በደል ልሰራ እችላለሁ የሚለው ነገር ስለሚያሳስበን በካህን ፊት ለመናዘዝና ንስሐ ለመግባት እንሳቀቃለን። ነገር ግን ማስተዋል ያለብን ነገር ንስሐ በገባን ቁጥር ለእግዚአብሔር ክብርን እየሰጠን እንደሆነ ነው። ለእግዚአብሔር ከሆነ ክብሩ የኛ ክብር ቀርቶ እኛ ተዋርደን እኛ ዝቅ ብለን እግዚአብሔርን ማክበር ከቻልን ምንም ነገር ብናደርግ የሚያሳፍር ነገር አይደለም። ስለዚህ እግዚአብሔር እንደሚከብርበት አምነን እግዚአብሔር እንደሚከብርበት ወይም ደግሞ ለእግዚአብሔር ያለንን ክብር የምንገልጥበት እንደሆነ ተረድተን ራሳችንን በካህኑ ፊትና በእግዚአብሔር ፊት ማዋረድ ዝቅ ማድረግ ያስፈልጋል ማለት ነው። እግዚአብሔር አምላክ ለሁላችንም የልቦና የንስሐ ልብን እንዲሰጠን ቅዱስ ፈቃዱ ይሁንልን። የልቦናችንን ደጅ በቸርነቱ ይክፈትልን።
እናመሰግናለን ወንድማችን። እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። እውነታው ይሄ ነው። ሁላችንም ቢሆን ምንተጋው ቀን ከሌሊት የምንለፋው ወደ እግዚአብሔር ለመቅረብ ነው። አንዱ ወደ እግዚአብሔር የምንቀርብበት ደግሞ ንስሐ ነው። ብዙን ጊዜ ግን ንስሐ ላይ stuck አድርገው የሚቀሩ ሰዎች ደግሞ አሉ። በቃ ትልቁ ውጤቱ ንስሐ መግባት የሚመስላቸው። የክርስትና ግቡ ንስሐ ገብቶ መቀመጥ አይደለም። ከንስሐ ባለፈ ስጋ አምላክ እየተቀበልን መልካችን እየታደስን ክርስቶስን ለመምሰል የምንጥረው ጥረት ነው እንጂ በቃ ሁሌ በእርግጥ ስብከቶች ራሱ በእርግጥ ሁሉን ነገሮች አሁን ንስሐ ግቡ ንስሐ ግቡ ይላል። ከንስሐ ግቡ ባለፈ ደግሞ ስጋውና ደግሞ ተቀበሉ ደግሞ የሚል ደግሞ ስብከቶች ደግሞ ትንሽ ጫና ያላቸው ነገሮች ያስፈልጉናል ብዬ ግን አምናለሁኝ። ለማንኛውም ወደ ትዝታው ልምጣ። እንግዲህ ትዝታው እየሰማን ያለነው ትናንትና እንደዘገብኩላችሁ ወጣ የሚል ነገር ነው። ስንመለከተው የነበሩ ፎቶዎችንም አሸኛኘት ሲደረግላቸው እንደነበር ነው። ነገር ግን ዛሬ መንክር ሚዲያ ያስነበበው ጽሑፍ ላይ እንደሚናገረው ትዝታው ከሀገር ወጥቶ ሳይሆን በጓደኞቹ በኩል የኦርቶዶክሳውያን ልብ ትርታ ለማወቅ እንግዲህ እንደዚህ እያደረገ ነው የሚል ነገር ነው ያለው እና ወጥቷል አይደለም። ነገር ግን የኦርቶዶክሳውያን ልቦና ለማወቅ ሀሳባቸውን ለመረዳት ግን በጓደኞቹ በኩል እያስነገረ ነው። ስለዚህ ኦርቶዶክሳውያን የሚቆጡ ከሆነ የሆነ ነገር ለማየት ምንም አይሉ ከሆነ ግን ተነስቶ ለመውጣት ወይ ደግሞ እንደፈለጉ ለመሆን እየጣሩ እንደሆነ መንክር ሚዲያ እንግዲህ አስነብቧል። ስለዚህ ያው የሚያስቁ መረጃዎች አሉ። በእርግጥ እንደምታስታውሱት የሆነ ጊዜ ላይ ስዩም መስፍን አጣሁኝ ያለው ፖሊስ በፓርላማ ላይ ደግሞ ስዩም መስፍን ሲገኝ ደግሞ አይተዋል አይደለ? አብይ ባለበት ጠርተው በተሰበሰቡበት ሰዓት ላይ ቁጭ ብሎ interview ሀሳብ ሲያነሳ ጭምር የነበረ ሰው ነው። ትዝታውንም እንግዲህ ፖሊስ አጥቼዋለሁ ብሎ ነበረ። በአንጻሩ ደግሞ ሚሊኒየም አዳራሽ ደግሞ ኮንሰርት አዘጋጅቶ cover ሲደረግለት እንደፈለገ ሲሆን ጭምር ያየነው ሰው ነው እና አንዳንዴ በጣም ያስቃል። የፖሊስ ሪፖርቶች ስትመለከቷቸው፣ የቤተክርስቲያን አባቶች ስትመለከቷቸው ያስቃል። ትናንትና በሰራሁት ቪዲዮ ላይ አንዳንድ ሰዎች comment ሲያደርጉ ነበር። ምናልባት ከአባቶች በላይ ከሆነ ለህዝቡ ያሳውቁ። ትናንትናም ተናግሬ እኛ እንዲህ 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 ሞክረን ነበር፣ አልቻልንም። ስለዚህ ህዝቡ ይወቅልን፣ በቂያቸው ነው። ከዛ በኋላ እነሱን አይደለም የምንጠይቃቸው፣ መጠየቅ ያለብንን አካል እንዴት አይነት አድርገን እንዴት መጠየቅ እንዳለብን እኛ እናውቃለን። አሁንም ዝም የተባሉ አባቶቻችን ጉዳዩን ከህግ ጋር አያይዘው ይዘውታል በሚል እሳቤ እንጂ አባቶች አቅቶናል፣ እናንተ ኦርቶዶክሳውያን ስሙን እወቁልን ቢሉ በቂያችን ነው። በነገራችን ላይ ከዛ በኋላ እኮ አባቶቻችን የምንጠይቅበት ምክንያት አይኖረንም።
አሁን አባቶችን እየጠየቅን ያለነው እኮ case ኡን እኛ ይዘነዋል፣ በፍርድ ቤት ከሰናል፣ ወደ ውጭ ሀገር እንዳይሄድ ጉዞ ተከልክሏል በሚለው ነው የያዝነው። ስለዚህ አሁንም ቢሆን ትዝታው ሳሙኤል ወደ አሜሪካ ካልተመለሰ እና የኦርቶዶክሳዊ ልብ ትርታ እያወቀ ከሆነ በዚህ ሰዓት ላይ እንግዲህ game እየተጫወተ ነው ማለት ነው። ስለዚህ መንግስት አሁንም ቢሆን እንዲያው እንጠይቃለን። መንግስትን መቼስ በመንግስት ተስፋ አልቆረጥንም እስካሁን ድረስ። መቁረጥ የነበረብን በጣም ድሮ ነበር መቁረጥ የነበረብን። ነገር ግን ተስፋ አልቆረጥንም። አሁንም ቢሆን እየጠየቅን ያለ ነው። ህግ እንዲከበርልን እንፈልጋለን። ማንም ሰው እየተነሳ አፉን ቤተክርስቲያን ላይ እንዲከፍትብን አንፈልግም። ቤተክርስቲያን ተከብራ ተወዳ ታፍራ ትኖራለች እንጂ ማንም ሰው እየተነሳ ላጩ የሚያዝረከረክባት አይደለች። ቤተክርስቲያን ቅድስት ነች። ቤተክርስቲያን አባቶቻችን ምንም ዝም ቢሉ እንኳን ከ50 ከ60 ሚሊዮን በላይ ወጣት ኦርቶዶክሳውያን ክርስቲያኖች ያሉባት ቦታ ነች። ስለዚህ ሁላችንም ቢሆን እኛ መናገር ባለብን ደረጃ መናገር እንችላለን። እርግጥ ነው መናፍቃንም ይሁን ተሐድሶ እግዚአብሔር እንደማይፈሩ እናውቃለን። ቅዱሳኑ እንደማያከብሩ እናውቃለን። ቤተክርስቲያን እንደማያከብሩ እናውቃለን። ግን በአንድ ወቅት ላይ አባታችን አባ ገብረ ኪዳን ይሄን የተናገሩት ነገር ግን ላሰማችሁ።
አሁን ያሉ ዛሬ ያሉ በምድር ላይ ያሉ ፓስተሮችን እስቲ እንደው በመጽሐፍ ቅዱስ ካለው የሚበልጣችሁ አንድ ሰው ንገሩ ይባል የለም። አንድ የሚበልጣቸው ሚካኤል አይበልጣቸው፣ ገብርኤል አይበልጣቸው፣ ዳዊት አይበልጣቸው፣ አብርሃም አይበልጣቸው፣ ጳውሎስ አይበልጣቸው፣ ድንግል ማርያም አትበልጣቸው። የሚበልጣቸው አብ ብቻ ነው። ክርስቶስም ወንድማቸው ነው። በእነሱ ሎቱ ስብሐት። የሚበልጣቸው ማን? ማንን ከየት የመጡ ናቸው እነዚህ? ምልክታቸው የዲያብሎስ ልጆች ምልክታቸው ትዕቢት። እስኪ ትዕቢት በሉላችሁ በሉ እንጂ ንገሩኝ። ክርስቶስ ማን ያለ? አብ ከኔ ይበልጣል። እስኪ አብ ከኔ ይበልጣል በሉ። አንድ እንደሆነ ግን አብ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን አላለም ብሏል። እኔና አብ አንድ ነን ብሎ አንድ ከሆነ አባቴ ይበልጠኛል ያለ ለምንድን ነው? ከአባቶቼ እኔ አንሳለሁ በሉ ለማለት ነው። ከየትኛውም በላይ ናቸው። የሚሰማቸው ካገኙ ሲኖዶሱ ግድ የለም። እግዚኦ ሰማይና ምድር እኮ ይደነግጣሉ። ክርስቶስ ተመልከቱ፣ አንከሩ ሐራ ልዑላን ተመልከቱ። ሶበ ርእይዎ ለእሳት ግሩም እንዘ ይትለአክ ለአርዳኢሁ ወይቀንት ሐቁሁ። አስደናቂው ግሩም እሳት እሱ ድሪቶ ታጥቆ የደቀ መዛሙርቱን እግር ሊያጥብ በተጎነበሰ ጊዜ መላእክት ደነገጡ ነው፣ አደነቁ ነው። አምላክ የፍጡርን እግር ሲያጥብ እነሱ የድንግል ማርያምን ጫማ ለመሳም አንሰግድም ይላሉ። ይሄ ነው ምልክታቸው። የላባ በጎች ምልክታቸው ይሄ ነው። የክርስቶስ መልክ የላቸውም። ትዕቢት ነው መልካቸው፣ ስድብ ነው መልካቸው፣ ነቀፋ ነው መልካቸው፣ አጉራ ዘላይነት ነው መልካቸው፣ ሆዳምነት ነው መልካቸው፣ ምቾት ነው መልካቸው። ክርስቶስ እኮ የመከራ ሰው ነው፣ እነሱ የምቾት ሰዎች ናቸው። ክርስቶስ ግን እኔን ምሰሉ ነው ያለ። ተማሩ እኔ ከኔ ተማሩ ነው ያለ። ከእሱ መማር ደግሞ ምንድን ነው? እሱ ራሱን ጥሎ ነው የኖረ። ክብሩን እንደ መቀማት እንኳን አልቆጠረው። እሱን እንድንመስል ምን አለ? ወዘሰ ያፈቅራ ለነፍሱ ለይግድፋ፣ ሰውነቱን የሚወድ ሰው ካለ ይጣላት። ወዘገደፋ ለነፍሱ በእንቲአየ ይረክባ፣ ሰውነቱን የሚወድ በገራይተ ጥምቀት በገራይተ መስቀል ይጣላት። ኋላ ብርሃን ለብሳ ብርሃን ተጎናጽፋ ያገኛታል። ስንዴ ከጭቃ ላይ ካልወደቀች አታፈራም። እኔ ካልሞትኩ እናንተም አትነሱም፣ እንዲሁ ስጋችሁን ካልገሰጻችሁ አትከብሩም ነው ያለ። እሱ መስቀል፣ እነሱ ምቾት፣ እሱ ትትና፣ እነሱ ትዕቢት፣ እሱ ፍጹም ዝም የሚል፣ እነሱ ፍጹም ተሳዳቢ። ይኸውላችሁ የያዕቆብ በጎችና የላባ በጎች ልዩነታችን ይሄ ነው።
እናመሰግናለን አባታችን አባ ገብረ ኪዳንን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ምናልባት በኋላ እመለስበታል፣ አንድ ቪዲዮ ላይ እመለስበታል። አባታችን አባ ገብረ ኪዳን ግን ፓስተሮቻቸው ምን ያህል እንደሄዱ ነው። በኋላ ወንድማችን አቤላ አንድ የሚናገረው ሀሳብ አለ፣ እሱ ላይ ስለምንመለከተው ማለት ነው። ይህን ደግሞ
ያው እንግዲህ እኔ ለ30 ዓመት ጴንጤ church ነበርኩ ብያችሁ ነበር። እኔ እኮ ጴንጤ church አይደለም ሸማቾች ነው የምለው። እንዴት ካላችሁኝ ኮንፈረንስ ተባለ። አንድ ፓስተር መጣ። እናንተ ያልተቀባችሁት አለ፣ የተጸለየበት ዘይት አለ ግዙ አለ። ዘይት ገዛን። ተቀመጠ። ሌላኛው መጣ። እናንተ የምድር ጨው ናችሁ አለ። ጨው ግዙ አለ። ጨው ገዛን። ሶስተኛ አንዱ መጣ። እናንተ ከዛ ይዛችሁ የመጣችሁት እድፍ አልለቀቀም። ስለዚህ እግዚአብሔር ሰው የጸለየበት ሶፍትና ሳሙና አለ፣ እሱን ግዙ አለ። እሱን ገዛን። ተጸለየ፣ ፕሮግራሙ አለቀ። ያንን በፌስታል ጨዌንም ምናምን ዘይት ቅብጥርስ ምናምን ሰብስቤ ወደ ቤት እየሄድኩ ጓደኛዬ ያገኘ ሽሜ ከየት ነው የመጣው ሲለኝ አፈርኩ። ምን ልበል ከሸማቾች አልኩት። እና ከዛሬ በኋላ ማንኛውም ኦርቶዶክሳውያን ጴንጤ church እንዳትሉ ሸማቾች
ሸማቾች ሸማቾች።
ሸማቾች church።
ከይሁዳ የከፋን እኮ ነን እኛ። እውነቴን ነው የምላችሁ፣ በእውነት ከይሁዳ የከፋን ነን እኛ። እንደውም ለአንድ ሊቅ ምን አለ መሰላችሁ? በጊዜው ይሁዳ ክርስቶስን የሸጠው በ30 ብር ነው። እኛ በዚህ ዘመን ያለን ሰዎች ጌታን ብናገኘው ኖር በነፃ እንሰጠው ነበር። በነፃ ምንም ዋጋ ሳናወጣ። እንዴት አወክ ብትሉ ኃጢአት ስትሰሩ ሰይጣን ስንት ከፍሏችሁ? ምን ቃል ገብቶላችሁ? ምን ሊሰጣችሁ የሚችለው መንግስት እንዳለ ነግሯችሁ ነው። ምንም ተስፋ ሳይሰጠን ለሰይጣን በደል መስራት ጥሩ እንደሆነ አምነን ስጋዊ ድክመታችንን ምክንያት አድርገን ፈጸምን ማለት ጌታን 30 ብር ሳይሆን ከዛ ባነሰ ዋጋ አሳልፈን ሸጥነው ማለት ነው። ከይሁዳ የከፋን እኛ ነን። ማቴዎስ የትላንትና ኃጢአቱን ትቶ የተመለሰ ሰው ነው። ቀራጭነቱን ረስቶ በዛም አልተወነጀልም። የትላንትና በደላቸውን ረስተው እግዚአብሔር እንዲያስተካክላቸው የመጡ ሰዎችን እግዚአብሔር ይቅር ሲላቸው እኛም ማንላቸው አንብስም? አላውቅልህም የት እንደነበርክ እያልን የምናሸማቅቃቸው፣ ደና ሰው አትመስልም ቆመ ስታስቀድስ የምንላቸው፣ ከዚህ ስትወጣ ምን እንደምታረግ የማናውቅ መሰለህ እያልን ሐሳባችን፣ አንደበታችን፣ ድርጊታችንም ጭምር የሚዘልፋቸው ሰዎች አሉ። ማቴዎስ የትላንትና ቀራጭነቱን አይደለም ክርስቶስ ሲጠራው ያየው፣ የነገ ሐዋርያ መሆኑን ነው። ጳውሎስን ሲመለከተው ሲጠራው የትላንትና አሳዳጅነቱን አይቶ አይደለም፣ ምርጥ ዕቃነቱን ተመልክቶ ነው። ታዲያ ክርስቲያኖች ምን ሆነን ነው እኛ ሌላውን ይቅር ላንልበት የምንችል ምን በቂ ምክንያት አግኝተን ነው? እኛን ከበደሉን በላይ እግዚአብሔርን አልበደሉትም እኚህ ሰዎች? እኛስ ሌላውን በደልን ከምንለው በላይ እግዚአብሔርን አላሳዘን ነው? በደንብ አድርገን ተመልከቱ ክርስቲያኖች፣ ሌላውን ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር ነው። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ። ይቅር ብለን ነው እኛ ታዲያ እዚህ የተሰበሰብነው። ይቅርታ አድርገን ነው ልባችን ንጹህ ሆኖ ነው የመጣ ነው። ተዉ ክርስቲያኖች፣ ቤተ ክርስቲያን ደጇን ከፍታ እግዚአብሔር እጆቹን ዘርግቶ ተቀበለን ማለት ቢያንስ ለመስተካከል እድል እንደሰጠን አምነን የምንመጣው እንጂ ከነ ችግራችንና ልናስወግደው የምንችለውን ነገር በሙሉ ችግር የለም ብለን እንድንመጣ አይደለም። ይቅር ማለት ለምን ከበደን? እውነት አንዳንዴ አስቡት ክርስቲያኖች፣ እንኳን እኛ እርስ በርስ ይቅርና በደሉን ብለን የምንናገራቸው ሰዎች ቤተ ክርስቲያን ውስጥ ቢመጡ የማያስገባቸው የእግዚአብሔር ይቅር አለማለት ነው ወይስ የእኛ እምቢተኝነት ነው? የእኛ እምቢተኝነት እኮ ነው። ሁሉንም አስቧቸው፣ ክፉ አረጉብን የምትሏቸውን ሰዎች ሁሉንም ምን ክፉ ያደረጉብን ነገር አሉ? ሁሉንም አስቡት። እኒህን እግዚአብሔር ይቅር እንዲላቸው የሚያስፈልገው መጠጋት ብቻ ነው። ለነሱ ማረኝ ብሎ መናገር ነው። ለነሱ ሲነሱ እግዚአብሔር አምላክ።
እናመሰግናለን መምህራችን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። አዎ እግዚአብሔር መሐሪ ነው። በነገራችን ላይ እዚህ ላይ ሚዲያ ላይ የምናወጣቸው የምንናገራቸው ሰዎች ሰው እግዚአብሔር አይምራቸውም ብለን አይደለም። ነገር ግን እግዚአብሔርን ምሕረት ጠይቀው እንዲመለሱ ነው ሀሳቡ። እሱ በቸርነቱ እግዚአብሔር ቸርነት አምነው አስበው እንዲመለሱ እንጂ እንዲጠፉ አይደለም። እግዚአብሔር መጥፋትን የኃጥአን መጥፋት አይፈለጋቸውም ልጆቹ ስለሆኑ ማለት ነው። ወደ ድፍረት እንምጣ። እንግዲህ አቤል አቡና በጣም ትንሽ ነቃ ካለ ትንሽ ፕሮቴስታንቶች ዘንድ እንደው የተሻለ ምልከታ አለው ብዬ ከማስባቸው ሰዎች መካከል አንደኛው አቤል አቡና የሚባለው ወንድማችን ነው። እንግዲህ ይቺ ልጅ ማለት በነገራችን ላይ እንደውም ቆይ አንድ ጽሁፍ ላሳያችሁ። ይቺ ልጅ አንድ ሰው እግዚአብሔር ይስጠው ጻፈልኝ በውስጥ፣ ባለፈው የሰራሁትን ቪዲዮ አይቶ በውስጥ ጻፈልኝና ይቺ ልጅ እኮ ማለት እኮ ግብረ ሰዶማዊ ነች አለኝ። ያው ስሙን አላሳያችሁም፣ ግን text ኡን ላስነብባችሁ። እንደምታዩት የኔን ቪዲዮ እያየ ይቺ ልጅ ማለት ነው አሁን የምናያት ይቺ ልጅ አይቶ ጻፈልኝ። ይህቺ ልጅ ሀሴት ትባላለች። ደብረ ዘይት ኮሌጅ ተማሪ እያለን ነበር የማውቃት። ትማር የነበረበት የቀድሞ ትምህርት ቤት የሴቶች ብቻ ነበር። ከዛ እዚኛ ጋር ከገባች በኋላ dorm ውስጥ ለየት ያለ life style ነበራት።
Like the New Age Movement አይነት። ከዛ እዛ ግቢ ውስጥ የነበረች ሌላ ጄሪ የምትባል ልጅ ጋር የሆነ ነገር አላት እያሉ ያወሩ ነበር፣ ከሴት ጋር ማለት ነው። ተማሪዎች ጽዳቶችም ሻወር አንድ ላይ ሲወስዱ ይዘዋቸው ከዛ ደግሞ ከልጅቷም ሲጣሉ ልክ breakup pain እንደሚባለው፣ ከጄሪ ጋር ሲጣሉ breakup pain እንደሚባለው ውስጥ እንዳለ ሰው ነበር bio profile ምናምን የምታደርገው። ጥሩ ልጅ የሚባል ፍቅረኛ ነበራት። ከመሬት ተነሳ ተጣላቸው። ልጁን ብቻ ምንም ልልክ ፈልጌ ነው። ጆርዲን ብትደግፍ አይገርምም። ከእርሷ ጋር ጭስ ሸታል። ይሄ ማለት የሆነ case አለባት፣ የሆነ ጉዳይ አለባት ነው። እግዚአብሔር ይስጥልኝ ስላሳወከኝ አመሰግናለሁ ብያለሁ። አሁንም አመሰግናለሁ። ብዙን ጊዜ ላይ ዮርዲ የሚደግፉ እንደውም Seven Days የሚባለው ልጅ ወንድማችን ምንም ጆርዲ የሚደግፉ ሰዎችን comment ላይ እየገባ repost የሚያደርጉትን ቪዲዮ ሲያሳይ አብዛኞቹ ግብረ ሰዶማ የሚደግፉ ናቸው። እና ይቺ ልጅም ባለፈው እንደ አንድ ቪዲዮ ላይ እንዳሳየኋችሁ ከዛ በኋላ ሌሎች ቪዲዮችም ሳያቸው አፍንጫ የምትበሳ ስትበሳ በነገራችን ላይ አፍንጫ የሚበሱ አፍንጫቸው ላይ የሚያደርጉ ሰዎችም ለማንኛውም ጠርጠር በሏቸው ናቸው እያልኩኝ አይደለም፣ ግን መጠርጠሩ ነው ጥሩ ነው። ወደ አቤላ ቡና ጋር ልምጣ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለው ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው። Fiesta የሚባል በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ እራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው። ብቻ the food was so good፣ በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot፣ ግማሽ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ ደስ ይላል። ለማንኛውም ይሄ መነቃቂያ ይኑራችሁ፣ enjoy አድርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ እቺን ለማስተላለፍ ነው። ስለሰማችሁኝ አመሰግናለሁ።
እግዚአብሔርን ስንገልጠው፣ ፍቅሩን ስናወራ፣ ምንም ወዳጅነቱን አፍቃሪነቱን ለመግለጽ ቃላት እንኳን ብናጣ እንደ ቆሎ ጓደኛችን date እያደረግኩት ነው የሚል ተልካሻ ቃላት መጠቀም አለብን ብዬ አላምንም። ምንም ቢወደን፣ ምንም ከሰማይ ሰማያት ስለኛ በደልና ኃጢአት ሰው ሆኖ በቀራንዮ መስቀል ላይ ቢሰቀልም ኢየሱስ እርሱ የእግዚአብሔር ልጅ ፈጣሪያችን፣ አምላካችን፣ ጌታችን፣ መድኃኒታችን ነው። በእኛና በእሱ መካከል በጣም ትልቅ ርቀት አለ። እሱ የፈጣሪ ያክል ከፍ ያለ ነው፣ ፈጣሪ ነው። እኛ ደግሞ በጣም ዝቅ ብለን ከሱ በጣም እጅግ በጣም ዝቅ ብለን ፍጥረቶቹ ነን። ይህችንም እህታችንን ተመልከቷ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስትጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው፣ ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ። እና አስቸጋሪ ሰው ነኝ በባህሪ እንደምታዩኝ፣ ምናልባት እናንተ social media ላይ ስለምታውቁኝ ነው እንጂ አስቸጋሪ ነኝ። በጣም ነጭናጫ ነኝ እና በጣም አስቸጋሪ ነኝ። ያንን ሁላ ነገር ታግሶ ረጅም ጊዜ ለፍቶብኛል ለፍቶብኛል እና አሁን እዚህ አይደለም ግን ይመጣል እና በጣም ነው የምወደው። ፍቅር ከያዘኝ በኋላ ግን በቃ ህይወቴን ያላሱ ማሰብ በጣም ነው የሚከብደኝና በጣም ነው።
አጠቃላይ ቪዲዮ እንዳይረዝምባችሁ ብዬ ነው።
ይህንን ሁሉ የፍቅር ቋንቋ የምትናገረው ኢየሱስ ነው ፍቅረኛዬ ለማለት ነው። በነገራችን ላይ የእግዚአብሔር ልጅ የክርስቶስ ኢየሱስ አፍቃሪነት ለሰው ሁሉ የተገለጠ ቢሆንም በትክክል ግን ኢየሱስ ክርስቶስ ሙሽራዬ ብሎ የሚጠራት ቤተ ክርስቲያንን ነው እንጂ ግለሰቦችን አይደለም። ደግሞ ወደ ሰማይ ስንሄድም የበጉ እራት ላይ የምትታደመው ቤተ ክርስቲያን ናት። ቅድስት ናት፣ ብጽዕት ናት፣ የፊት መጨማደድ የሌለባት የራሱ የሆነች ሙሽራ ናት። እግዚአብሔር ራሱ ሲያቀን በህብረት ውስጥ ነው የሚያቀን። እውነት ነው። በግል ከእግዚአብሔር ጋር ህብረት ሊኖረን ይችላል። ግን በአካል ውስጥ የሚያቀን እግዚአብሔር እንጂ በነጠላ ብቻችንን የሚያቀን ከህብረት የተነጠልን ሆነን የሚያቀን እግዚአብሔር የለም። እግዚአብሔር ልጅ ኢየሱስ ክርስቶስ የቆሎ ጓደኛችን አይደለም። ዝም ብለን እየዘገን ነው አናወራም። ለምሳሌ ከኛ የበለጠ በአካል የሚያውቁት እና ሐዋርያው ቅዱስ ጴጥሮስ በሁለተኛው ጴጥሮስ ምዕራፍ 1 ቁጥር 1 ላይ ሲናገር ኢየሱስ ክርስቶስ ባሪያና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘው ጋር የተካከለ ክብር እምነት ላገኙ ብሎ ደብዳቤውን ይጀምራል። ራሱን ባሪያ አድርጎ ነው የሚጠራው። ሐዋርያው ጳውሎስን ብትመለከቱ በእያንዳንዱ የመጽሐፍ ቅዱስ መግቢያ ሰላምታዎቹ ላይ የኢየሱስ ክርስቶስ ባሪያ፣ የእግዚአብሔር ባሪያ እያለ ነው ራሱን የሚጠራው። ምንም እንኳን እነዚህ ሐዋርያት ኢየሱስ ክርስቶስን በዓይናቸው ያዩ፣ የተገለጠላቸው፣ መልእክት አስታጥቆ ለትውልድ ያስነሳቸው አምላካቸው፣ ጌታቸው፣ ወዳጃቸው፣ ቅርባቸው ቢሆንም ግን ልካቸውን አውቀው ነው ደብዳቤ ሲጽፉልን ባሪያ ነን እያሉ የጻፉት። ምንም ብትቀርቡት የእርሱ ባሪያዎች ናችሁ እንጂ ብትቀርቡት ባሪያነታችሁን በጠበቀ መልኩ ነው። ምንም ብትወዱት አምላክነቱን ጌትነቱን ባከበረ መልኩ ነው። የዚህ ደግሞ ችግር ዘማሪዎች ላይ ሁሉ አለ። አንዳንድ ዘማሪዎች ስትመለከቷቸው የኔን ቆንጅዬ እዩልኝ፣ እዩልኝ አለባበሱን፣ እዩልኝ ቁመናውን ምናምን ትላለች እህታችን ሊሊ ስትዘምር። አያችሁ፣ የሆነ ጾታዊ ፍቅር ውስጥ ያሉ ወንድና ሴቶች ፍቅራቸውን በሚገላለጹ መልክ ፍቅራችንን እንዳንገልጽለት መጽሐፉን የጻፉልን ቀደምት ከእሱ ጋር ህብረት ያላቸው ወደ ዓለም ሁሉ ልኮ ወንጌልን ያሰበካቸው ሐዋርያት በዚህ የወረደና ተልካሻ በሆነ ቃላት ጌታቸውን ሲያወድሱት ሲያቆላምጡት አትመለከቱ። ለምን? መጽሐፍ ቅዱስ የሆነ ስነ ምግባር፣ መጽሐፍ ቅዱስ የሆነ የክብር ልክ ስላለ እና እግዚአብሔር የቆሎ ጓደኛችን አይደለም ልላችሁ ነው።
እናመሰግናለን ወንድማችን አቡ፣ በጣም thank you, thank you፣ በእውነት እግዚአብሔር ይስጥልን። እኛ ቤትም ነገራችን የሆነ ጊዜ እንደዚህ ነካክቷቸው ነበር። ውዴ ማሬ ምናምን ነገር የኔ ናርዶስ ምናምን የሚል ነገር ነበር እና ያው እንግዲህ እነሱ አደብ ገዝተዋል። ምክንያቱም ቤተክርስቲያን ኦርቶዶክሳዊነት ልክ ነው። እግዚአብሔር አምላካችን ምንም ያህል ወደደን ብንል የቆሎ ጓደኛችን ግን አይደለም። ወይ ደግሞ እንደ አንድ ጓደኛ እንደ ወይም እንደ ምንድን ነው እንደ እጮኛችን የምናየውም አይደለም። የክርስቶስ እጮኛ ቤተክርስቲያን ነች እንጂ እንደው እየተነሳ እንደ ቀልድም እንደምንም እንደምንም እያደረግን የምንናገራቸው ነገሮች ወይ ደግሞ ንግግር አማረልኝ ተብሎ የሚነገሩ ነገሮች ለክርስቶስ አይመጥኑም። ለጓደኛችን እንደምንናገረው ወይ ደግሞ ለ boyfriend ለ girlfriend በሉት በእነሱ ሀሳቦች ባልሰማም በነገሮቹ እንደዛ እንደምንናገርለት የምንናገርለት አምላክ የለንም። አምላካችን በፍቅር የምንገዛለት አባታችን ብለን የምንጠራው የምናከብረው አልፎ ተርፎ ደግሞ እንደ ቅዱስ ጴጥሮስ ደግሞ ባሮችን ብለን የምንናገርለት እንጂ እጮኛዬ ነው boyfriend ነው ወይ ደግሞ date እንወጣለን እየተባበልን የምንነግርለት አይደለም። ግን አብዛኞቹ ነገሮች እንዲቀሉ ለአንደበታችን እንዲጣፍጡ የሚመስሉ ነገሮች ግን ቀለል አድርገን ግን አምላክ እንድናየው አድርጎናል። ይሄ በጣም ተገቢ ነው ብዬ አላስብም። አምላክ ሰው ሆነ ስንል እውነት ነው፣ በሰውነቱ ይዛመድናል። ይዛመድናል ማለት ግን አቅልን አውርደን ግን ከኛ ጋር ካፌ ልናስቀምጠው አይደለም። እንደዛ አይደለም። አምላክነቱን መርሳት የለብንም። ብዙዎቻችን አንዳንድ ጊዜ ስለ ሰውነቱ አብዝቶ ሲናገረው ስለ አምላክነቱ የረሱ ይመስላል ያላል መጽሐፍ። ስለ አምላክነቱ አንርሳ፣ አምላክም ጭምር ነው። ልካችንን እናውቅ ይገባል። የአባታችን አባ ገብረ ኪዳን እንስማና ወደ ፌሚኒስቶች ልምጣ።
ፀጉራችሁን አታሳድጉ ሲባል ቀለል ያለ ነገር ነው የማነሳው። የምትቆጡት ለምን ይመስላችኋል? መንፈሳዊነታችሁ በራሳችሁ ነው። በራሳችሁ ነው የምትመሰጡት ማለት ነው የምትመሰጡት። ሴቶችም አንዳንድ ነገሮችን አስተካክሉ ስትባሉ እንደው አንዳንድ ነገሮችን እምቢ የምትሉት ለምን ይመስላችኋል? በራሳችሁ ስለምትመሰጡት። መንፈሳዊነት ግን ራስን መካድ ነው። እንመጣበታለን። ራስን መካድ እስኪ በሉ እና ደግሞ ራስን ማግኘት እስኪ ራስን ማግኘት በሉ። አቤት ራስን ማለት ራስን ማግኘት ማለት ነው። ፈረንጆቹ አበላሽተውት ነው እንጂ self actualization ብለውታል።
ራስን እውን ማድረግ ብለው ተርጉሞታል። ግን ይሄ ስህተት ነው። ራስን እውን ማድረግ የሚሉት እነሱ ኳስ የመጫወት ፍላጎት ካለ ተጫወት፣ ጥሩ ተጫዋች ትሆናለህ ብለው ነው። ያን ነው እሱ self actualization የሚለው። ነጋዴ መሆን ከፈለክ ነግድ፣ ማግባት ከፈለክ አግባ፣ መመንኮስ ከፈለክ መንኩስ የሚል ፍላጎትህን ወደ ተግባር አምጣው የሚል የስኬት መንገድ ብለው አሁን ሰው ሁሉ በቃ ስኬታዊ ይሆናለሁ ብሎ በየኢንተርኔቱ መከራውን የሚዳክርበት ማለት ነው። ግን ምን ማለት መሰላችሁ? ሰው ራሱን አገኘ የሚባለው ለተፈጠረበት ዓላማ መኖር ሲጀምር ነው። እስኪ በሉ ለተፈጠረበት ዓላማ በሉ። ምን ማድረግ አለበት? መኖር የጀመረ ሰው እሱ ራሱን እያገኘ ነው ማለት ነው። ለተፈጠረበት ዓላማ፣ ለፈለገው ዓላማ አይደለም፣ ለፈለገው ዓላማ አይደለም፣ ለተፈጠረበት ዓላማ ወይም ከእንስሳት ተለይቶ፣ ከአራዊት ተለይቶ፣ ከእንጨት ተለይቶ፣ ከድንጋይ ተለይቶ ወይም ደግሞ አይምሮ ከሌላቸው ፍጥረታት ተለይቶ ሰው ለሆነበት ነገር መኖር ሲጀምር ነው። ሰው ለሆነበት ምክንያት መኖር ሲጀምር ይሄ ሰው መንፈሳዊ የሆነ ነው ማለት ነው። ሰው ለሆነበት ምክንያት፣ ሰው የሆነበት ምክንያት ማንን ለመምሰል ይመስላችኋል? አረ በሞቴ ንገሩኝ፣ ንገሩኝ፣ ሁላችሁ ተናገሩ እንጂ ማንን ለመምሰል ነው? ስለዚህ እግዚአብሔርን ስንመስል ምን ሆን ማለት ነው? መንፈሳውያን። እስኪ በሉ መንፈሳውያን በሉ። ማንን ስንመስል? በጣም ግሩም ግሩም ነው። ስለዚህ ሰው መንፈሳዊ ይባላል።
እናመሰግናለን አባታችን አባ ገብረ ኪዳንን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያክብረልን። ወደ ፌሚኒስቶች ምጣ። እስከዚህ ድረስ መንፈሳዊ ነገር ካየነው እንግዲህ ከፌሚኒስቶች ጋር የሚገናኝ ነገር እንዲህ ምትችሉ ከሆነ እግረኛ ፖድካስት ላይ ወንድማችን እየው ቀርቧል። ጥሩ አድርጎ ማብራሪያ ሰጥተዋል። ጥሩ ውይይት አድርገዋል። እናንተ ገብታችሁ ብትመለከቱ ጥሩ ነው። እንግዲህ አንዱ እስካሁን ድረስ ማመን ያልቻለችው እህታችን ጆርዲ ማመን ያልቻለችበት ጉዳይ አንደኛው bi ና lesbi ነኝ የሚለውን ነገር ምላሽ ስጪ ተብላ መመለስ አልቻለችም፣ ወይ ደግሞ ፍላጎት የላትም፣ አትመልስም። ምክንያቱም የምናውቀው ነገር ነው፣ እንዲሁ ከእሷ አንደበት ይውጣ በሚል ነው እንጂ። ታዲያ አንድ ጽሁፍ ጽፋለች፣ እንዲህ ይላል። የተመሳሳይ ጾታ ጋብቻን የፈቀደው ፌሚኒስት ነው የሚል comment የተመሳሳይ ጾታ ጋብቻ የፈቀደው ዲሞክራሲና ሰብአዊ መብት ነው ብዬ በመመለሴ እየተንጨራጨራችሁ ነው አሉ። ስለዚህ እኔ ሳይሆን ዲሞክራሲና ሰብአዊ መብትን የፈቀደው የሚለው ነገር እየተንጨራጨሩ አሉ። አሁንም ደግሜ እለዋለሁ፣ የተመሳሳይ ጾታን ጋብቻ የፈቀደው ዲሞክራሲና የሰብአዊ መብት ነው፣ ፌሚኒስት አይደለም። So ፌሚኒዝም ግብረ ሰዶምን ያስፋፋል ብላችሁ የምትቃወሙ ከሆነ ዲሞክራሲና ሰብአዊ መብትን አውጥታችሁ አጥብቃችሁ መቃወም አለባችሁ። Let's say ግን እናንተ መብት ሲነካባችሁ አታደርጉትም። ፌሚኒዝም ወደዚህ ይምጣል። ዲሞክራሲ ኢትዮጵያ ውስጥ አለ። ዲሞክራሲ አለ ማለት ግን ግብረ ሰዶማዊነት ይፈቀዳል ማለት አይደለም አይደለ? ዲሞክራሲ አለ ኢትዮጵያ ውስጥ፣ ፌሚኒዝም ግን ምድረው ግብረ ሰዶማዊነት ግን አትፈቅድም። ስለዚህ እሷ ዲሞክራሲ ስላለ ብቻ አይደለም ፌሚኒዝም ግብረ ሰዶማዊነት የሚፈቅደው። የሚፈቅዱ ሀገራት አሉ፣ የማይፈቅዱ ሀገራት አሉ። ኢትዮጵያ ዴሞክራቲክ ትባላለች፣ ግብረ ሰዶማዊነት ግን አልፈቀደችም። ሰብአዊ መብት አለባት በዓለማችን ላይ አለ ተብሎ ይታሰባል ከአንዳንድ አሸባሪዎች ሀገሮች ካልሆነ በስተቀር still ግን ግብረ ሰዶማዊነት አልፈቀደችም። ሰብአዊ መብት የህዝቡን ማንነት እስካልነካ ድረስ ነው። የህዝቡን እሴት እስካልነካ ድረስ ነው ሰብአዊ መብት የሚባለው። ነገራችን የህዝቡን እሴት እየጨፈለቀ ማህበረሰቡን ሳያከብር ሰብአዊ መብት ነው የሚባል ቆሎ ቆሎ ጨዋታ የለም። እዛው ታስቀምጡታላችሁ። ሰብአዊ መብት ሰብአዊ መብት የሚሆነው ማህበረሰቡን ካከበረ፣ ማህበረሰቡ የሚያራምደው እሴትን ከጠበቀ፣ ሃይማኖቱን ከጠበቀለት፣ ሃይማኖቱን ሳይጠብቅለት፣ እሴቱን ሳያከብርለት፣ ማህበረሰቡ የያዘውን ነገር ሳይጠብቅለት ይሄ ሰብአዊ መብቴ ነው የሚባል ነገር እዛው የለመዳችሁበት ሀገር ላይ ታውሉታላችሁ። ኢትዮጵያ ውስጥ አይሰራም ይሄ፣ የትም ይሰራል። ስለዚህ እዛው ለእናንተ እናቆየውና ወደዚህኛው ሀሳብ እንምጣ። እንግዲህ ይሄ ወንድማችን አንድ ሀሳብ ተናገረ። ሀሳቡን ተናገረና እኔ ሞገትኩትኝ፣ እንደዚህ አልኩትኝ፣ እርግጠኛ ነህ እኛ የምንቃወመው በጨፈናው ነው? እስኪ እኔ የሰራሁትን እየውና አስተያየትን አስቀምጥልኝ አልኩትኝ። አይቼዋለሁ ብሎ ይመልሳል። ስሙት፣ እዚህ ተመልከቱት። አይቼዋለሁኝ እና ምንም ማለት አይደለም።
ስለዚህ ቪዲዮን ሰርቼ ቆርጬ ለቅቄ ነበር ስለ ግብረ ሰዶማዊነቷ። ስለዚህ ምንም አይነት አይደለም። እንደዚህ አይነት ሰዎች ናቸው መጥተው እኛ ሊመክሩ የሚፈልጉት። ግብረ ሰዶማዊነትን የሚደግፉ ሰዎች መጥተው ጆርዲ እኮ ምን አደረገች ሊሏችሁ ይፈልጋሉ። እስቲ እንስማው።
በለቀኩት ቪዲዮ ብዙ ብዙ ስድብና ዛቻ ደርሰዋል። Which is okay። ግን ምን ለማድረግ ወሰንኩኝ መሰላችሁ? ወደ ዮርዳኖስ ሴታችን account ገብቼ ከመጀመሪያ ያው account ከከፈተችው ጀምሬ ቪዲዮዎች ላያቸው ሞከርኩኝ። Post ኦቿ እንዳለ አየኋቸው። ሌላም ሰው የፖስታት ይሄ ፎቶዋ ቪዲዮ ምናምን የተባለውን እሱን በሙሉ አየሁት። ምንድን ነው የታዘብኩት? የኛ ሰው የሆነ ወጣ ያለ ነገር ሲል ሲያደርግ like when it's not to their favor በቃ እርምጃ ይወስዳል በጨፈናው ማለት ነው። ያየኋቸው ቪዲዮዎቹም ይሁን ፎቶዎቹ በሙሉ እናንተ እንዲህ ናት ከምትሏት ጋር ምንም አይገናኙም። ምንም።
እንግዲህ እኔ ያሳየቸው ቪዲዮን አሳይቸው ግብረ ሰዶማዊነቷን እንደሆነች የተናገረችበትን ቪዲዮ ወይ ደግሞ ያደረገችበት ተግባሯን እያሳየሁትኝ ምንም ማለት አይደለም ያለው ሰውዬ ነው። እንግዲህ አሁን ምንም የሚለው ከእንደዚህ አይነት ሰዎች እባካችሁ ራሳችሁን ጠብቁ። አንዳንድ ሰዎች ማሰብ የተሳናቸው ሰዎች አሉ። በነገራችን ላይ በውጭ ዓለም ተጽዕኖ አድሮባቸው ማሰብ ያቃታቸው በጣም ብዙ ሰዎች ስለሚኖሩ ራሳችሁን ጠብቁ።
ብዙዎቻችሁ I know ትናደዱብኛላችሁ፣ ግን ሰው የራሱ አስተያየት ነው የሚሰጠው፣ የራሱ አመለካከት ነው የሚያደርገው። እሷ የምታደርጋቸውን የምትላቸውን ነገሮች ላትወዱ ትችላላችሁ፣ ግን ጭራሽ ግብረ ሰዶም ናት ብላችሁ ማላከክ በጣም ነው የሚገርመኝ። ምን ትዝ እንዳለኝ ታውቃላችሁ? ከሴት ጋር ጨፈረች ምናምን ምናምን ተቃለደች ብላችሁ እንደዚህ ብላችሁ ካሰባችሁ ድሮ እኔ ትዝ ያለኝ እንትናችን ስናወዳደር ወሸላችንን የማን ትልቅ የማን ትልቅ ብለን ስንለካካ ትዝ አለኝ። እና እሱ ምንድን ነው የምትሉት? ቡሽትነት ነው እሱ። ወንድ ለወንድ ሻይ እንጠጣ ስንሄድ እጅ ላይ ተያይዘን ተቃቅፈን ነው የምንሄደው። እና እንደዛ ጊዜው ስለቀየረ እንደዛ ስለሆነ ታዲያ ያ ሰው ቡሽት ነው ልንለው ነው? በእኛ ቢስም እንደዛ ከሆነ እንደዛ።
እንግዲህ ይሄ ሰው ማለት ይሄን ቪዲዮ ነበር አሳየሁትኝ። ያው እዚህ ስለቅቶ ያደርሳል። ይሄንን አሳይቸው ከፈለሽ የወንድ ዘር ይመጣልሻል በኩባያ ያለችበትን አሳይቸው ምንም አይደለም ይልና አሁን ግብረ ሰዶማዊነት እኛ ሊል ይፈልጋል። በህፃነታችን የተጫወትነው ጨዋታ ያመጣና እንደዚህ ከሆነ እኮ እኛ ነን ግብረ ሰዶማዊ። ግብረ ሰዶማዊነት እንደዛ ነው እንዴ? ግብረ ሰዶማዊነት ሴት ሴት ላይ ወጥታ ስለ ዘር የምታወራበት፣ ስለ ትውልድ ማስቀጠል የምታወራበት ነው። ያ ነው ጨዋታ። እና እባካችሁ እንደዚህ አይነት ሰዎች ለወለዱ ቤተሰቦች በጣም ነው የማዘንላቸው። ልጆቻቸው የማከነባቸው፣ ህሊናቸውን ያጡ፣ ህሊናቸውን እጥብ አድርገው ሜዳ ላይ ያሰጡ በጣም ብዙ ሰዎች እየፈሩ ነው ያሉት አሁን ሰዓት ላይ። ከላይ ጀምሮ ይኖራሉ። በነገራችን ላይ በካህናት ደረጃም ሊኖሩ ይችላሉ። እኔ የሉም አይደለም፣ ይኖራሉ። ትናንትና እንደውም ላወጣ ነበረ አዘግይቼ ሌሎች ተጨማሪ መረጃ እየፈለኩባቸው ያሉ ካህናት አሉ፣ ይኖራሉ እንደዚህ አይነት ነገሮች። ግን ለእንደዚህ እነኝህን ለወለዱ ወላጆች ግን በጣም አዝንላቸዋለሁ። ግን እንቀጥል።
ይድረስ bear ኡን እመርጣለሁ ከወንድ ልጅ ድቡን በቃ እንስሳውን እመርጣለሁ የምትሉ ሰዎች ያማችኋል። ምንድን ነው የምታወሩት? ቆም ብላችሁ እስቲ አስቡት። ችግር የፈጠረባችሁ ወንድ ቢሆን ያንንም ችግር እየፈታ ያለው እኮ ሌላ ወንድ ነው። ፊሽካ ምናምን ሲባል ነበር የሆነ ሰሞን። ፊሽካውን ስትነፊ ማን ነው ሮጦ የሚመጣልሽ? ማን ነው ያነቀሽን ወንድ እያስጣለሽ ያለው ማን ነው? ሌላ ሴት ናት። እንደዚህ አይነት ጸረ ወንድ የሆነ ንግግሮች ናቸው ጥሩ ወንዶች ጀርባቸውን እንዲሰጡ የሚያደርገው። የተረፉት ማለት ነው። የቀሩት ጥሩ ወንዶች በቃ ችላ እያሏችሁ ነው። ምንም ችግር የለውም፣ we can you will not handle it። እንዴ አሁን ባለፈው ስለ ፌሚኒዝም ምናምን ወቅቱ ያው እንደዚህ አይነት ክርክሮች የተካሄደ ነበር አይደል? ያ ሁለተኛው ልጅ ያለው ነገር he has a point። ይሄ Wave first wave, second wave እያለ ያለው ነገር፣ የፌሚኒዝም ያሳያቸውን ለውጦች ከጊዜ ወደ ጊዜ ያለው ነገር እውነት አለው። ምን ሆነ? እኔ አሁን feminism cool እያለ ትርጉሙ በቃ ትርጉሙ የራሱን ማንነቱን ፌሚኒዝም ይዞ የነበረ ሰዓት ፌሚኒስት ነኝ። ስሙን ግን አላቅም። ፌሚኒዝም የሚባል ነገር አላቅም ነበር። Just ይደብረኝ ነበር። እኔ ፊት ማንም ሰው ሲሳደብ፣ ሲያንቋሽሽ፣ ሊማታ ቢሞክርማ ሌላ ታሪክ ነው። አልሰማም። የማላውቀውን ሰው ምናምን እገባ ነበር። ምን እያረክ ነው? በቃ አናግራትና ሸኝ፣ እንዴት ትመታለህ ምናምን እል ነበር። ግን እየሆነ ያለው ነገር ልጁ እዛ ጋር wave ኦች በየጊዜው ያመጣውን ለውጥ እንዳለው ማለት ነው። ፌሚኒዝም አሪፍ የሆነ ባቡር እንደሆነ፣ እየተጓዘ ያለ ባቡር እንደሆነ ሲያዩ ሌሎች እየዘለሉ ወጡ ያ ባቡር ላይ ሀሳቦቻቸውን ለማንጸባረቅ። Okay፣ መነሻው ፌሚኒዝም እንደዚህ አልነበረም። በቃ የሴት right በወንድ ምክንያት ላይ የደረሱባት ለሺዎች ዓመታት ስትበደል የነበረውን ነገር ስርዓት ማስያዝ፣ ድምጻችን ይሰማ፣ እኩል deliver ለሚያደርጉት ስራ ተመሳሳይ የሆነ ክፍያ እንዲከፈላቸው፣ domestic violence ኦች፣ የቤት ውስጥ ጥቃት ምናምን፣ ሰፈር ውስጥ anywhere፣ በቃ ወንድ ልጅ ቀና ብሎ ከቤቱ ወጥቶ እንደሚንቀሳቀሰው ሁሉ እኔም እንደዛው ልንቀሳቀስ ነው ሴት ልጅ አለችው። ሌላ ነገር ከአንተ ኪስ ወደ እኔ አምጣ ጭቅጭቅ አይደለም እኮ፣ በቃ ድርሻዬን፣ እዚህ ዓለም ላይ ያለኝን በቂ ድርሻዬን አምጣ ነው የራሷን የጠየቀችው። እና ፌሚኒዝም የምትባል ሴት ቤሩን እመርጣለሁ አለች። ቀኑን ሙሉ ፊሽካውን ትነፋላችሁ። ምን ማለት ነው እንደዚህ አይነት ስድብ? አሁን ጥሩ ልጆችን ሞራል ትገላላችሁ እንዳልኩት እኔና ጓደኞቼ የሆነ ጊዜ፣ ሌላ ጊዜ እናወራዋለን። አሁን አይደለም። በዚህ ጉዳይ በተደጋጋሚ ቤሩን እመርጣለሁ እያሉ ሴቶች ሞራላችንን ቢገሉት ኖሮ አንድ ቀን የሆነች ልጅን አልፈናት ብንሄድ በጣም በቃ ሰቅጣጭ የሆነ ነገር ይደርስባት ነበር። በእኛ ምክንያት ነው የተረፈችው ያቺ ልጅ። ድንገት አታቀን አናቃት። ድንገት ስናልፍ አይተን ነው ቀኗን የቀየርነው። እዛም ጋር የሚያጠቋት ወንዶች ናቸው፣ የደረስንላትም ወንዶች ነን። ቤሩን እመርጣለሁ አትበሉ። የቀረችዋን ትንሽ ጥሩ ወንድ ነው ከላያችሁ ላይ እየገፈተራችሁ ያላችሁት። ያኔ total chaos ነው። መንገድ ላይ ሆኖ አንዱ እንዲያደርገሽ አንዱ መታ ምናምን፣ nobody cares። ምን ቤሩን እመርጣለሁ ብላ የለን ምን እንዳለብኝ ህይወቴን risk የማደርገው ለማላውቀው ልጅ በየቀኑ ቤሩን እመርጣለሁ እየተባልኩኝ፣ ከእንስሳ አትሻ እንስሳውን ነው የምመርጠው እየተባለ ወንድ ጸረ ወንድ የሚለውን ነገር ምላችሁ ይሄን ነው። እና አሁን አንዳንዴ anti feminism የሆኑ ወንዶችን፣ ያው የመጀመሪያው ልጅ አበለሻሸው እንጂ ሲያወራ እሱ አይችልም፣ እሱን ተዉት። ግን anti feminist ሆነው የሚመጡትን ወንዶች ስናይ በትክክል ሀሳባቸውን መግለጽ ከቻሉ ለምን anti feminism ሊሆኑ እንደቻሉ ይገባቸዋል። Okay፣ በቃ modern ሆኖ አሁን ላይ የመጣው አጀንዳ ላይ ያን እንዳልኳችሁ እንደ ባቡር አድርጋችሁ ብታዩት ፌሚኒዝምን ሌላ ሌላ አጀንዳ ያላቸው እየዘለሉ ወጥተዋል እዚህ ባቡር ላይ። ሲነሳ ግን ይዞ የተነሳው ዓላማ ይሄ አልነበረም። እንደ አሁን እንደምታዩት አይነት አይደለም። That's not the point. It was just ሴት ልጅ right ቷ የሚገባትን ነገሮች እንዳለ በቃ በደንብ እስማማበታለሁ። በደንብ ማንም ወንድ ሚስቱን ደብድቦ ምን ብሎ፣ እኔ ከተወለድኩኝ ማለት የተለያየ relationship ብገባ አንዲት ቀን እስቲ አንድ ሴት እሱ እንዲህ ብሎኛል ትበለኝ። አንዲት ቀን እኔ ካፌ ወጥቶ ያንቋሸሽኩት የሰደብኩት ሰው የለኝም። ሴት ነው የምላችሁ። የደበደብኳት ሴት የለች። የሚገባው ሰው ጠፍቶ አይደለም፣ ከምንገባበት ንዴት አንጻር አይደረግም። በቃ ሴት ናት፣ መሄድ ነው። Okay፣ እንደዚህ እንደዚህ ራሳችንን hold አድርገን ስነ ስርዓት አይደለም ይሄ ሴት ልጅ ናት ይሄ ይገባ ምናምን የሚሉ ሰዎችን ሞራል አትግደሉ። በየቀኑ እየተነሳችሁ ቤሩን እመርጣለሁ የምትሉ እና እኔ account ላይም እንደዚህ አይነት ሀሳብ ያላችሁ መጻፍ ሌላ level ነው። Please በቃ unfollow ብቻ ሳይሆን block ም አድርጉኝ። የዚህ account point እንድንደማመጥ፣ ወደ ሁለተኛው step ጥሩ እይታ እየተያየን ያሉብንን ወንድም ነው ያለበትን ችግር ሴትም ልጅ ያለባትን ችግር edit እያደረግን እየተደማመጥን የጠላት የጠላት እይታ እየተያያችሁ የነበረውን ነገር እያስተካከልን የምንሄድበት እንጂ ያንን ሌላ ቦታ ተምራችሁ የምትመጡትን ነገር እዚህ ጋር reflect የምታደርጉበት ground አይደለም። ስለዚህ ያኛው ቦታ ተመችቷችኋል፣ stay there። እኔ ምንም እዚህ ስለመጣችሁ ህይወቴ አይቀየርም። Okay፣ በቃ መልእክቶቻችንን አናበላሽ። I choose the bear, I choose the bear አትበሉ።
ሲቸግርሽም ወንድ ነው ሮጦ የመጣው። መልካም ቀን።
እውነታዊ ነው። ብትጮህ ሊደርስላት የሚችል፣ ብታለቅስ ሊደርስላት የሚችል ወንድ ልጅ ነው። አሁን ያንን ወንድ ነው እየገፉ፣ እየናቁ፣ እያጥላሉ ከህይወታቸው ለማስወጣት እየሞከሩ ያሉት። ያ ቢጮህ እንኳ ሊደርስላቸው የሚችለውን አካል ነው። የሚያሳዝነው ነገር እሱ ነው። ለማንኛውም እዚህ ያበቃ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ። በሌላ ቪዲዮ እንመለሳለን።